ብሎ ማለት ለሁሉም personality ወይም ሰብአዊነት ላለው ሰው በጣም የሚያሳዝንና የሚያስደነግጥ ክስተት ነው። ለዛውም ምንም በሰርጉ ዕለት ጠዋቱንም አይደለም፣ ያን ዕለት የሰርጉን ቀን ማታውን ራሱ ነው ይሄ የተከሰተው ማለት ነው። ይሄ
ለቂራ ቢልክን
حول ولا قوة.
ነጅሙና እሷ ነጅሙ እሷን ሲያገባት ወይንም ነጅሙ ቀለበትም ሲያደርግላት ምርመራም ሲያደርግላት ግልጸኝነት አልነበረም ነው ወይ? ይህ ችግር እንዴት ሊከሰት ቻለ?
ሙሉ በሙሉ ተማምነው ተነጋግረው ነው ያደረጉት። ይህን ነገር ሙሉ በሙሉ ተነጋግረው ወራቤ ሄደው ተመርምረው ግብዣ ጓደኞቹ ሳይቀር ግብዣ ተደርጎ ምን ተብሎ ነው የተለያዩት። ቀለበት ቤቱ ራሱ ሲገባ በስነ ስርዓት ቀለበት ተለዋውጠው ነው የተደረገው። ስለዚህ ከዛ በኋላ ነው ያው የተከሰተው ይሄ ነገር።
አሁን ነጅሙን financially ወይንም የተወሰነ መዋጮ ተደርጎለት ከወረዳ፣ ከቀበሌ፣ ከዞን፣ ከመንግስትም የቲክቶከሮቹን ፌስቡከሮቹን የራሳቸውን ድጋፍ ደግፈውት ነጅሙን አሁን መደገፍ በሚቻልባቸው ዙሪያዎች ላይ ከሚዲያዎቹ ወራቤ ቲዩብ ሊሆን ይችላል፣ መንግስት ኮሚኒኬሽን የስልጤ ዞን ኤፍኤሞቹም ስልጤ ኤፍኤም ሊሆን ይችላል። ምን መደገፍ አለበት ብለህ ታስባለህ?
በተቻለ ማለትም በዚህ ሞራል መነካቱ የመጣ እኔ የምለው በከተማም ደረጃ በገጠር የሚያስፈልገው ነገር በትዳሩም ዙር ሁሉ በሚያስፈልገው ነገር በሙሉ መደገፍ አለበት ብዬ ነው የማስበው። መተባበር።
ስለ ቃለ መጠይቅ ፈቃደኛ ስለሆንክ ከልብ አመሰግናለሁ።
ሰላም ሰላም፣ ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህም ቪዲዮ like፣ share፣ subscribe አድርጋችሁ ለወንድማችን እንድረስለትና እንደሰማችሁት እንግዲህ ይድረሱልኝ ጥሪ ነው። በጣም ያሳዝናል። የኢትዮጵያ ሕዝብ ይፍረደኝ እያለ ነው። እስኪ ሁላችሁም ሀሳብ አስተያየት ስጡ። በጣም ያሳዝናል። ይህ ወጣት ወንድማችን ነጂመዲን ይባላል። ይሄ አባት ነው። አባትና እናት ናቸው የሚናገሩት። በጣም ያሳዝናል። እና በመከላከያ እንግዲህ ዘንድሮ ያው ያልሞተ የለም እንኳን እግሩ ያልተቆረጠ ታውቃላችሁ ሁላችሁም ሀገራችን ላይ ያለው ጦርነት ላይ አንድ እግሩ ተቆርጦ መጥቷል ማለት ነው። ከዛም የምትወደውና የሚወዳት ፍቅረኛው አልተውህም አገባሃለው ትለዋለች። ከዚህ በፊትም ፍቅረኛው የነበረች ነበረች። ከዛን እንደተቆረጠ ማይታለች። ሁሉን ነገር እያወቀች እሺ ብላ ወደው አሁኑኑ ካልተጋባን አሁን እኔ ማግባት አልፈልግም ሲል አሁኑኑ እኔ በቂ ገንዘብ አለኝ፣ ሁሉ ነገር በቂ አለኝ፣ ቤትም አለኝ፣ ንብረትም አለኝ። ስለዚህ እኔ የምፈልገው አንተን ብቻ ነው እና አገባሃለው አልተውህም ብላ ልጅቷ ቤተሰቦቿንም ታስፈቅድና ለቤተሰቦቿ ማስተዋውቃ እናትና አባቷም አንቺ ከወደድሽ እሺ ብለው ይፈቅዳሉ ማለት ነው። ይሄ የእሱ አባቱ ነው የሚታየው። እቺ ደግሞ እናት ናት ማለት ነው። እንግዲህ በጉራገኛ ነው የተናገሩት። ወራቤ ውስጥ ነው፣ በወራቤ ቡታጅራ አካባቢ ወራቤ ውስጥ ነው፣ ጉራጌ ሀገር ማለት ነው። እና እንግዲህ ሰርጉ ይሄ እንደምታዩት ሙሽሮቹ በጣም ያሳዝናል። ልክ የሰርጉ ዕለት ሂዶ ሙሽራዋን ይዞ ወደ ቤት መጣ። ቤት ከመጣ በኋላ ስልክ ተደወለ። የዛን ዕለት ስልክ ይደውልና ወንድምየው፣ ታላቅ ወንድምየው አንድ እግር የለውም፣ አንድ እግር የሌለው ምን ሰርቶ ሊያበላሽ ነው ሂደሽ እሱ የምታገቢ ይልና መጀመሪያ እምቢ አላለም። እቺም እናት በጉራገኛ የተናገረች ነው። እናትና አባት የልጁ እናትና አባት ናቸው እነዚህ ማለት ነው። እና በጣም እንግዲህ አስቡ፣ እዛም ሴትዮዋ ቤት ሚስቱ ቤትም ድግስ ተደግሷል፣ እዚህም ተደግሷል። የሰርጉ የዕለቱ ዕለት አድራም አይደለም ውላም አይደለም። ሙሽራዋን ሂዶ ከጓደኞቹ ጋር በአገር በዓል ይዞ መጥቶ ቤቱ አስገብቶ ቤቱ ቁጭ ባሉበት ስልክ ደወለ ወንድሟ። ከዛም ደውሎ ምን ሰርቶ ሊያበላሽ ነው አንድ እግር ያለው በአንድ እግሩ የሆነ እና ስለዚህ እሱ ማግባት የለም አሁኑኑ ጥለሽ መምጣት አለብሽ ሲላት እሷም እሺ ትልና መጀመሪያም እግሩን ቤተሰብም አውቋል። እሷም ወዳ አምናበት አንድ እግር እንደሆነ አልተውህም አገባሃለሁ ብላ ሰርጉ አልቆ እውነት ተደግሶ ዝም ብሎ ገና ሳምንት ምናምን የቀረው ቢሆን ችግር የለውም። ይሄ ሙሽራዋን ይዞ ቤቱ ከገባ በኋላ ሙሽራዋ ብድግ ብላ ወንድሜ ነኝ ብሎኛል ብላ ትሄዳለች። ለምን እምቢ ብላ ትሄዳለች። ከዛ ተመልሶ ይሄዳል። አትወስዳትም ይላል። ከዛ ድብድብ ይነሳል። እነዚህም የልጁ ቤተሰቦችም እንዴት ብለው ሙሽራዋን ይዘን እንገባለን ብለው ድብድብ ይነሳና ሙሽራዋን ይዞ ይመጣል። አሁንም ልጅቷ ተመልሳ ትሄዳለች። በድጋሚ ይዟት መጣ።
ሄዶ ድጋሚ ማለት ነው። ቤተሰብ ሲጠየቁ እኛ ፈቅደን ወደን ነው፣ እሷም ወዳ ነው የገባችበት፣ እኛም ወደናል ፈቅደናል ሰጥተናል አሉ የልጅቷ ቤተሰብ። ወንድምየው ግን አይቻልም በማለት በመሳሪያ በተለያየ ነገር እንግዲህ ጦርነት ተከፍቶ ልጅቷን ይዘው መጥተው ተመልሳ ደግሞ ልጅቷ አሁንም በድጋሚ ሂዳለች እና ልጅቷ ተቀምተዋል፣ ሞራን ተነክቷል። እና ልጁ አሁን በአሁን ሰዓት ላይ ሞራኑ ተነክቶ ነው ያለ። ይሄ ነገር ሲወለድ የሆነ ነገር አይደለም፣ የዘር ነገር አይደለም። ለአገር ሲቆም ለአገር ሲሆን ነው አንድ እግሩን ያጣ፣ ለአገር ብሎ ነው በመከላከያ ሂዶ ነው አንድ እግሩን አጥቶ የመጣ። ልጅቷ ደግሞ ይሄን ነገር አይታ ነው ቀለበት ተደርጎ ኒካ ታስሮ ሰርግ ተደግሶ የሰርጉ ዕለትም እሺ ብላ ሁሉንም ነገር ማለት ነው። እና ይሄንንም ከተደረገ በኋላ ያሳዝናል። የእውነት በጣም ቅስም የሚሰብር ነው። እና ወንድማችን እንግዲህ ይሄ ሁሉ ነገር ደርሶበት ይሄ ሁሉ ነገር ከሆነ በኋላ ላይ አሁን ሞራኑ ተነክቶ ነው ያለ። የኢትዮጵያ ሕዝብ ይፍረደን ሲሉ እናትና አባትም ወጥተዋሉ። እንዲሁም የመንግስትም ሆነ የወራቤ ክልል ያሉት የመንግስት ኮሚኒኬሽን ሁሉም ነገር ይሄ ልጅ ለሀገር እንደዚህ ሆኖ መጥቶ ልጅቷ ወዳ ቤተሰብ ወዶ እንዴት ወንድም ምን አይነት መብት አለው? ምን ሰርቶ ሊያበላሽ ነው? በማለት ሞራኑን በመንካት አንድ እግር ያለው ሰው በማለት እህቱን ቀምቶ መውሰድ፣ ያውም የዛን ዕለት አላደረች አልዋለች፣ የሰርጉ ዕለት አሁኑኑ መጣች ወሰዳት፣ ተመልሶ መጡ፣ ጦርነት ተከፈተ፣ አሁንም ወሰዷት። ልጅቷ ወደ ቤተሰቦ ታመልሳለች ማለት ነው። ልጅቷ ስትጠየቅ እኔ ወድጃለሁ አለች። እናት አባቷ ሲጠየቁ እኛ ወደና ፈቅደን የሰጠን እሷ ወዳለች፣ እኛም ከወደድሽ ብለን ፈቅደናል አሉ። ወንድም ግን መጀመሪያ እምቢ ቢል ሰርጉ ሲደገስ እምቢ ቢል ጥሩ ነው። አላየውም ወይ አላወቀም ወይ በድብቅ ነው ወይ እንዳይባል የዛን ዕለት የሰርጉ ዕለት ራሱ ነው ያየው እንዳይባል ወንድምየው ሲጀመር ሰምቷል ብለዋሉ። ድብቅ አይደለም። በጣም ያሳዝናልም ከባድም ነው። እውነት ቅስም ይሰብራል ማለት ነው ያለው ነገር ሁሉ በጣም ነው የሚያሳዝነው። ብቻ ከባድ ነው እና ኢትዮጵያ ሕዝብ ፍረደኝ እያሉ ነው። ምን ትላላችሁ? እኔ በጣም አጥፍቷል ወንድምየው ነው ምለው። መቀማት የለበትም። መጀመሪያ መከልከል ነበረበት። ይሄ ነገር ከመከሰቱ በፊት አይቻልም፣ እህታችንን አንሰጥም ብሎ መከልከል ነበረበት። ነገሩ ካለቀ ሰርጉ ተደግሶ አድራ ውላ ሳምንት 15 ቆይታ ቢሆን እንኳን ጥሩ ነው። የዛን ዕለት የሰርግ ዕለት ይሄ ውርዴትም ነው ሞትም ነው። ቤተሰብም ሞራን ተነክቷል። ልጁም በቃ ራሴን እንትን እላለው ከዚህ በኋላ ብሎ ልጁ ራሱ እየተጠበቀ እንዳለ ነው ማለት ነው። በጣም የልጁ ሞራን ተነክቷል። አባትና እናት እንደተናገሩ እኔ ለሀገሬ ሄጄ ነው እንደዚህ የሆንኩት እንጂ ስወለድ አይደለም ወይ ደግሞ የዘር አይደለም። እንዴት እንደዚህ ይለኛል? አንድ እግር ያለው ሰው ምን ሰርቶ ሊያበላሽ ነው ከእሱ ጋር ትዳር የምትመሰረች አይቻልም ብሎ ቀምቶ እህትን መውሰድ መጀመሪያ ነበር አታገቢም እንዲህ አይነት ሰው ብሎ መከልከል። ልጁ ደግሞ እኔ አሁን በአሁኑ ሰዓት ላይ እንግዲህ ከመከላከያ ምን የመጣ አንድ እግር ነው ያለኝ እንደዚህ ነኝ፣ አይቷታል፣ ይተዋወቃሉ። የማይተዋወቁ ነገር አይደለም፣ ድብቅ አይደለም። እና እኔ በአሁኑ ሰዓት አባት እንደተናገሩት ማግባት አልፈልግም ሲል ልጅቷ እኔ አንተን ብቻ ነው የምፈልገው፣ የራሴ ቤት አለኝ፣ የራሴ ንብረት አለኝ፣ መተዳደሪያ በቂ አለኝ፣ እናንተ ደግሞ እግርህ እንደዚህ ስለሆነ አልተውህም ብላ መጀመሪያም ጓደኛ ስለነበረች ስለምታውቀው እሷ ወዳና ፈቅዳ ነው እዚህ ውስጥ የገባችው። ወንድም ግን ያልበላውን አኮ የልጁንም ሞራን ነክቶ በሰርግ ቀን ውርዴትም ሞትም ነው። በዛን ዕለት ንጥቅ አድርጎ ሚስቱን መቀማቱ በጣም ያሳዝናል። እንግዲህ የኢትዮጵያ ሕዝብ አይቶ ይፍረደኝ እያሉ ነው። እኔ ልጁ መታሰር አለበት። የልጅቷ ወንድም ልጅቷ ልጅ ማግባት አለባት። ምክንያቱም ልጁ አታሏት አይደለም፣ ውሸት አይደለም፣ የምታውቀው ነው። ዋሽቶ አይደለም። አንድ እግሩን የዛን ቀን አይደለም ያየችው፣ ፍቅረኛው ናት። ከጥንኛው ጀምሮ እስከዚህኛው ድረስ አብራ የነበረች ናት። ጦርነት የሚሄደው ተመልሶም ሲመጣ አንተን እንጂ ሌላ አላገባም አንተን ነው የምፈልገው ብላ ወዳና ፈቅዳ ያገባች ናት። ቤተሰብም አንቺ ከወደድሽ ብሎ አምኖና ወዶ የሰጠ ነው። ወንድም መጥቶ እንዲህ ማለት አዎ ወንድም ለእህቱ ይቆረቆራል። ይሁን እንጂ መጀመሪያ ነበረ ይሄ ሰው አይሆንሽም፣ አንድ እግር ነው ያለው አታግቢ ብሎ መከልከል ካለበት በሚስጥር በአደባባይ ሳይሆን እህቱን መክሮ ማስቀረት የወንድምነት ደንብ ነው እንጂ የሰርጉ ዕለት ነይ ውጪ እሱ ጋም ማደር የለብሽም ይሄ ትዳር አይሆንሽም፣ ምን ሰርቶ ሊያበላሽ ነው ብሎ የዛን ቀን መንጥቆ አይወሰድም። በፍጹም በፍጹም። እና በጣም አዝነናል ሁላችንም። እንግዲህ እስኪ ሁላችሁም ሀሳብ አስተያየት ስጡ። በጣም ውርዴትም ነው፣ በጣም ነው ቅስም የሚሰብረው፣ ሞራንም ይሰብራል። የእውነት ሞራን ይነካል። ቤተሰብ ሞራናቸው ተነክቷል። እንዲሁም ደግሞ ወንድማችንም ሞራኑ ተነክቶ በአሁኑ ሰዓት ላይ ራሱን እየተጠበቀ ነው ያለ ማለት ነው። መጥፎ ውሳኔ በራሱ ላይ ሊወስን እየጠበቅነው ነው ያለ ነው ብለዋል። ያሳዝናል። ይዞ ገብቶ ሙሽራን ስትቀሙ እንዴ! በዛ ላይ ደግሞ በጤንነት ስትነኩ እንዲህ ነው እና ይሄ ምን ሰርቶ ሊያበላሽ ነው ተብሎ በዛ ላይ ለሀገር ዋጋ የከፈለ ወንድማችን በዚህ መልክ ሞራኑ ተነክቶ የእውነት ቅስሙ ተሰብሮ ሚስቱን መቀማት በጣም ነው የሚያመው። ስለዚህ ይሄ ነገር ሊታሰብበት ይገባል። ወንድማችን ልቦና ይስጥህ። ለእህት ምንም ብታዝን በዚህን ሰዓት አልነበረም፣ አሁን ረፍዷል። መጀመሪያ ነበረ ገና ሳታገባ ነገሩን ካወቅ አይቻልም፣ ይህን ሰው አታገቢም እህቴ ብለህ መከልከል፣ የእሱ ሞራንም ሳይነካ ልጅቷም አልፈልግም ብላ ልጁንም ድግስ ኪሳራ ተደርጎ እንደገና ሚስት መቀማት ያሳዝናል። እና ሚስትየው ሂዳለች፣ ባል ብቻውን ቁጭ ብሎ እያለቀሰ ነው። እንደ ህዝብም እንደ አገርም ነው ብጥብጥ ያለው ማለት ነው። ያሳዝናል በጣም የእውነት ቅስምም ይሰብራል፣ ሞራንም ይነካል። በጣም ነው የሚያሳዝንና እኔ እንጃ፣ እኔ በጣም ነው የሚከብደው። ያሳዝናል። ወንድማችን ነጂሙ አይዞ፣ ከእግዚአብሔር አምላክ ለአንተ ያለው ነገር ለበጎ ነው። አሁን ህዝቡ ተባብሮ እንግዲህ በቲክቶክም በምንም ለዚህ ወንድማችን አንደኛ artificial እግር እንዲሰራለት ሁላችንም እንተባበር። ሁለተኛ ደግሞ የሞራንም የምንም ካሳ ልጅቷም ተመልሳ ስለምትወደው ስላልጠላችው ያኛው ወንድምየው ተመክሮም ሆነ ተገስሶ ሚስቱን ደግሞ ነጅሙ እንዲመልስ ሁላችንም አስተዋጽኦ ማድረግ አለብን እላለሁ። እንደኔም ማለት ነው። የኔ አስተያየት ይሄ ነው። ወንድምየው ቅጣቱ መቀበል አለበት። አያገባውም። እህት ወዳለች ፈቅዳለች። ስለዚህ እኔ እህትየውም ብሆን አልሄድም። ወንድሜ እንደዚህ ቢለኝ አምኜበት የገባሁት ነገር የአንተ ወንድምነት ይቅር እንጂ እኔ ትዳሬን ነው የምመርጠው ብዬ እግሬንም አላነሳም፣ አልወጣም ከቤቱ ማለት ነው። እህትየው በጣም አጥፍታለች፣ ሙሽራዋ ማለት ነው። መውጣት የለባትም። አምኜበት ነው የገባሁት። አንተ ቤት መጥቼ ቁራሽ አለምንም፣ ትዳሬ ነው የሚያዋጣኝ አልፈልግም ብዬ እኔ በራሴ ቢሆን አልሄድም። ምክንያቱም እንደኛ ገብቻለሁ። ልጁ ያልፈለገውን ነገር ውስጥ ያስገባሁት እኔ ነኝ፣ አንተን እንጂ ሌላ ነገር አልፈልግም ብዬ ልጁን ተደግሶ ሙሽራ የሰርጉ ለትለት ደስ ብሎት ይዞ ገብቶ ቁጭ ብሎ እንዳያችሁት ሰርጉ ላይ ሚዜዎቹ እሱ ቁጭ ብለው በዚህን ሰዓት ላይ እንዴት ነው ሙሽራ ስልክ ተደውሎ ነይ ሲለኝ ወንድሜ የሚሄደው? በፍጹም እግሬን አላነሳም። እና ልጅቷም ጥፋት አለባት፣ ወንድሟን መስማት የለባትም። ስለዚህ ሞራንም ካሳ መካስ አለበት። ልጅቷም ይቅርታ ጠይቃ መመለስ አለባት። ወንድምየውም ይቅርታ መጠየቅ አለበት። ይሄ ልጅ ለሀገር ነው፣ ለሀገር ሲል ነው እግሩን ያጣው እንጂ ሌላ ነገር አይደለም፣ ሲሰርቅ አይደለም፣ ሌላ ነገር አይደለም። ስለዚህ ለወንድማችን ሁላችንም እንድረስለት እላለሁ። ሰላማችሁ ይብዛ። ወዳችኋለሁ። Like share አድርጉ። እስኪ በወንድማችን ጉዳይ ሁላችሁም አስተያየት ስጡ።